ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ 67ኛው፣ عن أنس رضي الله عنه፣ አነስ ብን ማሊክ رضي الله عنه ባወራው ሐዲስ፣ عن النبي صلى الله عليه وسلم፣ ከአላህ ስብሓነ ወተዓላ መልእክተኛ ይዘው፣ ቃለ እንዲህ አሉ ይለናል። ሰዉ ሱፉፈኩም፣ ሰዉ አስተካክሉ፣ ሱፉፈኩም ሰልፎቻችሁን አስተካክሉ በሰላት ላይ፣ ፈኢነ ተስዊየተ ሱፉፊ ሰፎችን ማስተካከል፣ ሚን ኢቃመት ሰላቲ ሰላትን አስተካክሎ ከመስገድ ጋር ነው የሚያያዘው ይላሉ። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ሰላታችን ስንሰግድ እንደው መቆማችንን ብቻ ሳይሆን ማየት አለብን፣ አቋቋማችን እንዴት ነው የሚለውን ጭምር ልናይ ይገባል ነው። ሰፋችሁን አስተካክሉ ብሎ ሲሉ በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መላኢካዎች እንደሚሰለፉት አድርጋችሁ ተሰለፉ ሰላት ስትሰግዱ ብሎ ያሉበት ሐዲስ አለ። ሰፍን ማስተካከል ማለት ትልቁ ነገር ምንድን ነው? ሰው በይነል መናኪብ ወለቅዳም በትከሻዎችና ተረከዞችን ማገጣጠም ነው። ተረከዞችን ስናገጣጥም ተረከዝ ከተረከዝ ጋር እንጂ ጣት ከጣት ጋር አይደለም። ምክንያቱም የአንዱ ሰው ጣት ረጅም ሆኖ የሌላው አጭር ሊሆን ይችላል፣ እግሩ ወደ ጣት ከሄድን ማለት ነው። ተረከዝ ከተረከዝ ካገጣጠምን ግን የሁሉም ተረከዝ ሲገጣጠም እኩል ሰፉ እኩል ይመጣል ነው። ስለዚህ ሰፍ ስናስተካከል ትኩረታችን ተረከዝና ተረከዝን እንዲሁም ትከሻና ትከሻን መገጣጠም መሆን አለበት ነው። ሱብሓነላህ፣ ይገርማቸዋል። አንዳንድ ሰዎች ሰፍ ለማስተካከል እግርን ስታስጠጋ ያሸሹብሃል፣ ጠጋ ስትል ይሸሻሉ። ይህ አግባብ አይደለም፣ ከዚህ ሐዲስ ጋር ይጋጫልና እግር ለእግር ማገጣጠም አለብን። ሰፍ ስናስተካክል ስንቆም ማለት ነው፣ መሀል ላይ ክፍተት ካለ በክፍተቱ ቦታ ሸይጣን እንደሚገባበት እናም እንደሚወሰውሰን የገለጹበትም ሐዲስ አለ። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ጠማማን ሰፍ አላህ አይመለከተውም ብሏልና ሰፍ ጠማማ መሆን የለበትም። ቀጥ ማለት ሰፍ ቀጥ እንዲል የተረከዛችን አገጣጠም ከተስተካከለ ሰፉ ቀጥ ብሎ ይሄዳል። በአሁን ጊዜ በብዙ መስጂዶች ላይ መስመር ያለው ወይም የሰፍ መቆሚያ ቦታ ያለው ምንጣፍ ነው የሚገኘው። በዛ መሰረትም ከተሰለፍን ሰፉ የተስተካከለ ይሆናል፣ አይጠምም። ግን እንደዚህ አይነት ባይኖርስ፣ እንደዚህ አይነት ምንጣፎች ባይኖሩ ተረከዝ ለተረከዝ ከተገጣጠመ ሰፎች ይስተካከላሉ ነው። እና ሰፍ መጥመም የለበትም፣ ሰፍ መጉደልም የለበትም፣ ሰፍ ላይ ክፍተትም መኖር የለበትም። መጉደል የለበትም ማለት አንደኛው ሰፍ ሳይሞላ ሁለተኛ ሰፍ መጀመር የለበትም። አንደኛና ሁለተኛ ሰፍ ስንል መነሻው ከየት ነው ካል ከኢማሙ በስተጀርባ ነው የሰፍ መነሻ እንጂ ከመስጂዱ የቀኝ ጥግ አይደለም። አንዳንድ ሰዎች የመስጂዱ የቀኝ ጥጉ የቀኝ ሰፍ ሲባል ጥግ ነው ብሎ ያስባሉ። ያ አይደለም። ከኢማሙ በስተጀርባ ነው የሚጀምረው። ወደ ቀኝ ወደ ግራ፣ ወደ ቀኝ ወደ ግራ እያለ እየሞላ ይሄዳል እንጂ ቀኝም ብቻ መሙላት የለበትም ወይ ወደ ግራ ብቻ መካሄድ የለበትም። ቀኝ ከኢማሙ በስተጀርባ ቀኝ ግራ፣ ቀኝ ግራ እያለ ነው ሰፎች መሙላት ያለባቸው። ሰፍን የቆረጠ አላህ ይቁረጠው ብሎም የተናገሩበት ሐዲስ አለ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በሰፍ ጉዳይ ላይ አደራ ለሁላችንም የተላለፈ መመሪያ ነው፣ ለሰጋጆች በሙሉ ማለት ነው። ሰዉ ሱፉፈኩም ሰልፎቻችሁን አስተካክሉ ይላሉ። ባይበልጥ ሰፍን የማስተካከል ኃላፊነት ያለው በኢማሙ ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ሰፎች በትክክል መሰለፋቸውና መስተካከላቸውን እርግጠኛ ሳይሆኑ ሰላት ወደ መሐረም አይሄዱም ነበረ። በአሁን ጊዜ ግን አብዛኛው ኢማሞች ማለት ይቻላል ልክ ስተው ብለው አላሁ አክበር ነው የሚሉት እንጂ ሰፍ እንኳን እንዲስተካከል አስተካክሉ ብለው ጊዜ እንኳን አይሰጡም። ጊዜ ሊሰጥ ይገባል። ሲሆን ሲሆን ሰፍ የሚያስተካክል ሰው ተመድቦ ከመጀመሪያው እስከ መጨረሻው ሰፎች ድረስ መስተካከሉ እርግጠኛ ከተኮነ በኋላ ነበረ መጀመር የነበበት። ያ እንኳን ባይሆን ኢማሞች ጊዜ ሊሰጡ ይገባል። ሰፍ አስተካክሉ፣ ግራና ቀኛችሁን እዩ፣ ጎድሎ ሰፍ ሙሉ፣ ተረከዝ ለተረከዝ ብለው ትንሽ ቆይታ ቢያደርጉ የተሻለ ነው ያለሁኝ። በሰማነው ምስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ።